ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር አምላክ ወጦ ከመቅረት ይሰውረን ይሰውራችሁ። ከድንገተኛ ሞት እሱ እግዚአብሔር ይታደገን ይታደጋችሁ እያልኩኝ ዛሬ በጣም መሪር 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 በሆነ ሚዲያውም ሕዝቡም ባዘነበት ቀን መጥቻለሁ ማለት ነው። እንግዲህ ዛሬም በሊቢያ 68 ኢትዮጵያኖችንን በባህር ላይ አጥታለች ኢትዮጵያ ማለት ነው። ብዙዎች የሚገኙበት ደግሞ በዚህ የራያ ልጆች ናቸው። ይሄ እቺ የራያ ምድር ግን ምን አይነት ነች? እቺ የራያ እናት ግን ሀዘኗ እንደዚህ መሪር የሆነባትኝ ለምንድን ነው? በሀገር ቤት በጦርነት በስደትም ደግሞ ባህር እየበላን ይገኛል። በጣም ያሳዝናል። በእውነት በጣም ያሳዝናል። የአንደኛው ድንኳን ሳይነቀል፣ የአንደኛው ድንኳን ሳይደርቅ፣ የአንደኛው ገና 40ና 30ው ሳይወጣ እንደገና አዲስ መርዶ፣ አዲስ ለቅሶ በየሰፈሩ ድንኳን ተጥሎ ማየቱ በጣም ያማን። እናት እንዴት ነው ይህን ነገር እንዴት ነው የምትችለው? እኔ እኮ ወጣቱ ለምንድን ነው የምትሰደዱት? ለምንድን ነው ወጥታችሁ በባህር ላይ የምትሞቱት? እናውቃለን ኑሮ ከባድ ነው። እናውቃለን ኢትዮጵያ ላይ መኖር በጣም ከባድ ነው። ኢትዮጵያ ላይ መኖር እሳት ነው። ነገር ግን ከኢትዮጵያ ምድር ወጥታችሁ ባህር ከሚበላችሁ ከዛው ከቤተሰብ ጋር ሁናችሁ የሚመጣውን ነገር ተቀብላችሁ ህይወታችሁ እዛው ቢያልፍ ይሻላል ብዬ ነው ማስበው። ውድ የሀገሬ ልጆች፣ ስደትንን የምትገፋፉ ካላችሁ ኑ ያልፍላችኋል፣ ኑ ትሰራላችሁ ብላችሁ የምትሏቸው ካላችሁ እባካችሁ እየመጡ ለአሳ ነባሪ እራትና ምሳ አይሁኑ ወንድሞቻችን። እባካችሁ ስደት ምን ያህል አስከፊ እንደሆነ፣ ስደት ምን ያህል መጥፎ እንደሆነ እባካችሁ ንገሯቸው። ስደት መጥፎ ነው። ስደት ትበላሃለች፣ አሳ ይበላሃን፣ አሳ ነባሪ አሳ ውስጥ ነው የምትገባ ብላችሁ ንገሩትኝ። ለስደት መምጫ የሚመጣበትን ብር የሆነ ነገር እንዲሰራበት አድርጉ። የዶሮ እርባታ ከዛው ከሰፈሩ ላይ ሆኖ ዶሮውን ያርባ፣ ከሰፈሩ ላይ ሆኖ በጎችን ያርባ፣ ፍየሎችን ያርባ፣ ከብቶችን ያድልብ። በአሁኑ ሰዓት በተማረበት ትምህርት ነው እንጂ ስራ ማግኘት የማይችለው፣ በተለያየ በራሱ ስራ ግን ጥሮ መስራት ይቻላል። ውጭ ሀገር ስደት ሀገር ላይ ዶላር እኮ እንደ ቅጠል የሚሸመጠጥበት አይደለም። ፀሐይ ላይ በረሃ ላይ የፀሐይ በክረምት ዝናብ እያለፈባችሁ በበጋ ደግሞ በጸራራ ፀሐይ ላባችሁን እንደ ውሃ እየጠጣችሁ ነው የምትሰሩ። ብር እንደ ቅጠል አይሸመጠጥም። ለምንድን ነው በሀገር ላይ ሰርተን መለወጥ ያቃተን? ለምንድን ነው በሀገር ላይ መኖር ያቃተን? ለምንድን ነው ከሀገር እየወጣን ባህር ላይ የሚበላን? ውድ የሀገሬ ልጆች እንዴ ከመሞት መሰንበት ወጣችሁ ከምትሞቱት ወጣችሁ ከምታልቁትኝ ለምን ከሀገራችሁ ላይ ዶሮ አታረቡም? ለምን በሀገር ላይ ሁናችሁ በግ አታደልቡም? ከብቶችን አታደልቡም? በተለይ ገጠር አካባቢ ሂዳችሁ ወጣ ብላችሁ ገጠራማ ቦታው ላይ እኮ ማረስ ትችላላችሁ። ወረድ ብላችሁ ብዙ ነገር ወደ ገጠር፣ ገጠር አንሄድም ገጠር አንወርድም ከማለት፣ ገጠር አንኖርም ከማለት ወደ ገጠሩ ሂዱና ከብቶችንን ማድለብ፣ በጎችንን ማድለብ፣ ፍየሎችንን ማድለብ፣ ዶሮችንን ማርባት ጀምሩ። ቀፎችንን ማርባት ጀምሩ። ገጠር ላይ በጣም ብዙ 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 አለ። የሀገራችን ምድር በጣም ትልቅ ነው፣ ሰፊ ነው። አርሳችሁ መኖር ትችላላችሁ። በአመት ሁለቴ የሚደርሱትን አዝመራዎችንን ማዝመር ትችላላችሁ።
ከሀገራችሁ ላይ ከባድ ሆኖ የታየው እንዴት ውጭ ሀገር በማታውቁት ቋንቋ በማታውቁት ኑሮ ይቀንስልናል ብላችሁ ታስባላችሁ? ድሮ እኛ ሳናውቀው ነው የወጣነ። እኛ ሳናውቀው ወጥተን እንደሆነ አሁን ደግሞ እናንተ እየተነገራችሁ እየወጣችሁ ለምን ትሞታላችሁ? ለምንስ ለቤተሰብ አታዝኑላቸውም? ለምን ለደካማ እናታችሁ ለደካማ አባታችሁ ለምን አታስቡለትም? በእርጅና ልጄ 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 ሲሉ እንዴት አያሳዝኑም? ከሀገራችን ላይ ከራሳችን ምድር ላይ ያላለፈልን ከሌላ ሀገር ላይ ያልፍልናል ብለን በፍጹም አንጠብቅ፣ በፍጹም አንጠብቅ። ግብርና ተሰማሩ፣ ግብርና ላይ ስሩ። ኧረ እባካችሁ፣ ኧረ እባካችሁ ስደት በቃ። ኧረ እባካችሁ እናት አትዘን፣ አባት አይዘን። ኧረ እባካችሁ እናት አባት ቀባሪ አይጡ፣ በእርጅና ልጄ ልጄ አይበሉ። በጣም ያሳዝናል፣ በጣም ያማል። አሁን ይህ ሚዲያ ላይ የተለቀቀን ጉድ እናት ስታይ ምንድን ነው የምትሆነው? ይሄ ሚዲያ ላይ የተለቀቀን ጉድ አባት ሲያይ ወገን ሲያይ ምንድን ነው የሚሰማቸው? አቤት እግዚኦ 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 መሐረነ፣ እግዚኦ መሐረነ። ምን አይነት መረገም ነው? እንዴት ነው የተረገም ነው? ምኑ መዓት ቢመጣብን ነው? ምኑ መከራ ቢመጣብን ነው? በአንድ ወር ውስጥ ስንት ወጣት አለቀ? በአንድ ወር ውስጥ ስንት ወጣት ረገፈ? በሀገር ቤትም መሞት፣ በውጭም መሞት፣ በባህርም ላይ መሞት። አቤት እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከመጣብን መከራ እግዚአብሔር አምላክ ይሰውረን። ይሄ ሊቢያ የሚባል ባህር ደም የለመደ ነው። ይህ ሊቢያ የሚባል ባህር ደም የለመደ ነው። ማንንም አያሳልፍም። እያንዳንዱ እየጠመደ ደማቸውን ይበላን ይመጣል። እግዚኦ መሐረነ ክርስቶስ። እባካችሁ ወገኖቼ፣ እባካችሁ ስደት መጥፎ እንደሆነ አስተምሯቸው። እባካችሁ ስደት መጥፎ እንደሆን ትልልቅ ሚዲያዎች ንገሯቸው። እናንተ ትልልቅ ሚዲያዎች፣ ቲክቶከሮች ምን አለ እነ ሰይፉ ምን ትሰራላችሁ? እነ ዮሃ ሚዲያ ምን ትሰራላችሁ? ስደትነን ምን አለ ብትናገሩ፣ ስደት አትሰደዱ ብላችሁ ብታስተምሩልን ብትነግሩልን ምን አለ? ተመልካች ያላችሁ እናንተ ትልልቅ ሚዲያዎች አትሄዱ፣ ስደት መጥፎ ነው፣ ስደት ይበላችኋል ብላችሁ እባካችሁ አስተምሩልን፣ ንገሩልን። እናንተ ተደማጭ አላችሁ፣ ሰፋ ሰፋ ያለ ሚዲያ ያላችሁ ተመልካች ያላችሁ ሚዲያዎች ብትነግሯቸው ምናልባት ይሰሙ እንደሆነ። እኛማ ስንነግራቸው ምቀኛ ነው የሚሉን። እኛማ ስንነግራቸው እናንተ ራሳችሁ ወጣችሁ እናንተ ስላለፈላችሁ ነው የሚሉን። አይሰሙም፣ አያዳምጡንም። እግዚኦ እግዚኦ እግዚኦ! ከዚህ እግዚአብሔር አምላክ ይጠብቀን። አቤት በየጊዜው ሐዘን፣ በየጊዜው ድንኳን መጣል፣ የአንዱ ድንኳን ሳይነቀል ሌላ ድንኳን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። አብይም የሚፈልገው ይሄን ነው። ወጣቱ እንዲሰደድለት፣ ወጣቱ እየሄደ እንዲሞትለት፣ እናት እንድታለቅስ፣ እናት ሁልጊዜ መከረኛ እንድትሆን፣ ደስተኛ እንዳይሆን፣ ወጣቱ እየተሰደደ እንዲያልቅ፣ ህዝብ እንዲቀንስለት ነውና የሚፈልገው። ሀሳቡ ተሳካለት። አብይ ሀሳቡ እየተሳካለት ነው። አብይ ሀሳቡ እየተሳካለት ነው። ወጣቱ እንዲያልቅ ነው የሚፈልገው። የተማረ ወጣት እንዳይኖር ነው የሚፈልገው። የተማረ ወጣት የት ነህ ብሎ እንዳይጠይቀው ነው የሚያደርግ እንጂ ይሄን ነገር ማስቆም ይችል ነበር። መንግስት ይሄን ነገር ማስቆም ይችል ነበር፣ ቢፈልግ ማስቆም ይችል ነበር። ግን ሆነ ብሎ መንገዱን ከፍቶ እንደዚህ ወጣው እየሄዱ እንዲያልቁ እያስደረገ ነው ያለ። እና ባካችሁ እህቶቼ፣ ወንድሞቼ፣ በስደት ላይ ያላችሁ እህት ወንድሞቻችሁንን ምከሯቸው። ለቤተሰብ ሰንብት እባክህ፣ እናቴን አታስለቅስ፣ አባቴን አታስለቅስ በሉት።
አንተ ባህር ውስጥ ገብተህ ስትሄድ አንተ ብቻ አይደለህም የምትሞት፣ በቁም ያሉት እናቶቻችን አባቶቻችን በሀዘን ይሞታሉ። እባካችሁ በሏቸው፣ እባካችሁ በሏቸው፣ ለምኗቸው። ገንዘብ ባሰጧቸውም አይሰደዱም የነበር። የፓስፖርት መውጫ የምን ብላችሁ ገንዘብ ባሰጧቸውም አይሰደዱም። አትስጧቸው፣ አትስጧቸው። ሰጣችሁ ከምትጸጸቱት፣ ሰጣችሁ ባልሆነ ኑሮ፣ ምነው እምቢ ባልኳት ኑሮ፣ ምነው እምቢ ባልኩት ኑሮ ከምትሉት ይልቅ የለኝም በሉት። ሁለት ሶስት በግ ገዝታችሁ ስጡት። አንድ የፈረንጅ ላም ገዝታችሁ ስጡት። አንድ የፈረንጅ በሬ ገዝታችሁ ስጡት። አድልብና በሱ ተንቀሳቀስ በሉት። በእውነት በጣም ነው ልቤን ያመመኝ። እኔ በጣም ልቤን ያመመኝ። ውድ የሀገሬ ልጆች ኤርትራኖች፣ ኢትዮጵያኖች በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ሌላ ምን እላለሁ? እግዚአብሔር አምላክ የሞቱትን ነፍሳቸውን በአጸደ ገነት ያኑራቸው፣ ለቤተሰብ መጽናናትን ይስጣቸው። ሁሌ መከራ፣ ሁሌ ሐዘን፣ የሐዘን ዳርቻ ያድርግላቸው። እግዚአብሔር ሆይ በምሕረቱ በቸርነቱ ይጠብቃቸው። ሰላም ሁኑልኝ። Bye bye።